بدر المتمم.
جمال العالم صلى الله عليه وسلم.
ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ። የመውሊድ በዓልን ዛሬ ከሙዱ አሊ ጋር ነው የምናሳልፈው። ሙዱ አሊ 24 ዓመታትን በጋዜጠኝነት አሳልፏል። ከዛ በተጨማሪ ደግሞ የአማርኛ፣ የስነ ዜጋና የታሪክ መምህርም ነበረ። በተለይም በትግርኛ ክፍል የዜና አንባቢነቱ ብዙዎቻችንን እናስታውሰዋለን። በዓልን ከሙዱ አሊ ጋር ቆይታ እያደረግን አብረን እናሳልፋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
سيدي أهلا وسهلا يا مشرف الربيع.
እንኳን ደህና መጣህ ሙዱ፣ ወደ ቀድሞ ቤት እንኳን አደረሰ።
እንኳን አብሮ አደረሰን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አንተ የምታውቀው ኢቢሲ ብሔራዊ እያለ አሁን ደግሞ ተቀይሮ ዋና ስቱዲዮን ወደ ሸጎሌ መጥቶ በይዘትም በተለያዩ ፕሮግራሞችም ከፍ ብሎ መጥቷልና አሁን እንደው በድጋሚ ስትመጣ በእንደዚህ አይነት ሁኔታ መምጣት ምን ፈጠረብህ?
በመሰረቱ ኢቲቪ ከፍተኛ እድገት መሻሻል አሳይቷል። በስሩ በተለያዩ ቋንቋዎች ተደራጅተው በጣም ዘመናዊ በሆኑ ወደ 9 10 የሚሆኑ ስቱዲዮዎች ጎብኝቼ አይቻቸዋለሁ። ሬዲዮም እዚሁ ተጠቃሎ በዘመናዊ ኤሌክትሮኒክስ መሳሪያዎች ታጅቦ ስራ ላይ በመግባቱ በጣም ከፍተኛ እድገት ነው። ከፍተኛ የሆነ ደስታ ደግሞ ተሰምቶኛል።
ስለመጣህ ደስ ብሎኛል። ዛሬ መውሊድን ካንተ ጋር ልናሳልፍ ነው። ዞር ዞር እያልን ደግሞ አንዳንድ ቦታዎችን እያሳየው ቆይታ እናድርግ።
አስገድዶ ሊያጽፈው ጀመረው ጠልቃ ፀሐይ። ሰይዲ አህለን ወሰህላ ያ ሙሸሪፍ ረቢዒ። ባይሆንም ያንቱ አይነት
የጋዜጠኝነት ህይወትህ እንግዲህ የሚጀምረው 1980 ዓመተ ምህረት አካባቢ ነው። መምህርነት ነው ወደ ጋዜጠኝነት የመጣኸው። እንደው በምን አጋጣሚ ነበር?
ተጨማሪ የሰው ኃይል ይፈልጋል ተባለና አስመራ ሬዲዮ ለሶስቱም ቋንቋዎች ለአማርኛ፣ ለትግርኛና ለትግረ የሚባል ቋንቋ ነበር። ዜናውንም ፕሮግራሞችንም ሸፍነን እንድንሰራ የሰው ኃይል ያስፈልጋል ተብሎ ለሶስቱም ዞን፣ ሶስት ዞን ነበረች አስመራ፣ ማስታወቂያ ወጣ። እንደ ማስታወቂያ information ነገር እና እዛ የሚያውቁን በየዞኑ የነበሩ አስተዳዳሪዎች እኛን ያውቁናል በአንዳንድ ዝንባሌያችን፣ እንቅስቃሴያችን እና እንደዚህ እንደዚህ ስለሆነ እንድትወዳደሩ የሚል መልእክት ተነገረን። ሄደን ተወዳደርን፣ ተፈተን፣ አለፍን።
يا مشرف الربيع ባንቱ መሸበራ።
በጣም በርካታ ስራዎችን ሰርተሃል። በሬዲዮ ስራዎች ላይ ነበርክ፣ ዜናዎች ላይ የተለያዩ ስራዎችን ትሰራ ነበረ። እንደው ከሰራሃቸው ስራዎች ውስጥ ግን የማትረሳው የተለየ ብለህ ትዝ የሚልህ የትኛው ስራ ነው?
አንድ ካነበብ ነው የሚባል ፕሮግራም ነበር። እኔ ደግሞ በጣም አንባቢ ነው፣ የሬዲዮም ተሳታፊ ስለነበርኩ በጣም ወዶ የነበረ ፕሮግራም ካነበብ ነው የሚለው ፕሮግራም ነው። አስደናቂ ነገሮች ምናምን የሚቀርቡበት ስለነበር በጣም በስሜት በጥሩ በፍቅር ነበር የምሰራው የነበረ።
የመጀመሪያ ክፍያህን ታስታውሰዋለህ? ስንት ነበር የተከፈለ?
160 አካባቢ፣ 180 እንደዛ ነገር ነበር። አስመራ ሬዲዮ ማለት ነው። እና ዜናና ሶስት ፕሮግራሞች ነበሩ። እንደዛ አካባቢ ከ160 180 አካባቢ፣ 160 ምናምን መሰለኝ መጀመሪያ። ከዛ ያው ዜናም ጨመርንበት ወደ 180፣ 190፣ 200 ከምናምን እናገኝ ነበረ። ኢትዮጵያ ቴሌቪዥን ስንመጣ ደግሞ 40 ብር ነበር አንድ 7 ዓመት ያክል። ከዛ ከ7 ዓመት በኋላ ሰሎሜ ታደሰ የምትባል ስራ አስኪያጅ መጣች። 100% ጨመረችልን፣ 80 ብር ሆነ። በቃ ደስታው ሌላ ነገር ነው። በጣም ደስ አለን። ፏ ብዬ ነበር የምኖረው።
በጣም ደስ የሚል
ለወግ ለማዕረግ አድርሼ አያት ሆኛለሁ።
ኦ በጣም ደስ ይላል።
ሰይዲ አህለን ወሰህላ።
በየትም ቦታ ታክሲ መኪና ቆመው ናና ድርስህ ነው፣ የት ነህ፣ እንዴት ነህ፣ ደህና ነህ ወይ ነው። በቃ ትልቁ ሀብቴ ህዝብ ነው። በቃ የህዝብ ፍቅር አለ።
يا مشرف الربيع ያንን የከውኑ ረኢሱ።
በዓልን ከኛ ጋር ልታሳልፍ መጥተሃል። እኛም ደግሞ አንተ ጋር በዓል ማሳለፋችን በጣም ደስ ብሎናል። እንደ ቤት ባይሆንም እንግዲህ በዓልን ሞቅ ሞቅ ለማድረግ ቡናችንን አቀራርበናል። ይኸው እንደምታየው ተዘጋጅተናል።
በጣም ጥሩ፣ በጣም ደስ የሚል ነው። አላህ ያክብርልኝ። እንደዚህ አክብራችሁ ስለተቀበላችሁ እጅግ በጣም ነው የማመሰግነው።
يا مشرف الربيع ያንን የከውኑ ረኢሱ ንጉሱ የዓለም ሲሳይ።
1985 ዓመተ ምህረት ለመጀመሪያ ጊዜ ቴሌቪዥን ስቱዲዮ መጥተህ ዜና ልታነብ ስትል እንግዳ ነገር ገጥሞ ነበር። ምን ነበር?
የዒድ በዓል ነበርና ያው እኔ መግባት ስለነበረብኝ ጀለቢያዬን ለብሼ ጥምጣሜን አርጌ ኩፍየትም አርጌ ስቱዲዮ ገባሁኝ። ከዛ በኋላ እኔ የምጠብቀው ወንበርና ጠረጴዛ ነው። የጠበቀኝ ግን አንድ bench ወንበር ናት። እዛ ሄድና ተቀመጣለን ካሜራማኖቹ። Live ነው እንግዲህ ዜና እንደምታውቂው። አሁን ግራ ገባኝ። እኔ በቃ እንዲያውም 45 ዲግሪ እንደዚህ ሆነህ ነው መቀመጥ ያለብህ ተባልኩኝ። እንደዚህ 45 ሆኜ ተቀመጥኩ።
ዜናው እንዴት ነው የምጥለው ነው፣ እንዴት የት ነው የማስቀምጠው ነው የጨነቀኝ። እዛ በኋላ እስኪ ለመጀመሪያ ሞከርኩና የመጀመሪያው ዒድ ሙባረክ ምናምን ብዬ የመጀመሪያውን ዜና ካነበብኩ በኋላ ወደ ምንጣፉ ወረወርኩት። እዚህ ታች ካስገባሁት ይቀላቀልብኛል ከሚል ስጋት ነው። ወደ ታች ሲወረውረው ተንኮሻኮሸ። ጀለቢያዬን አልፎ ምንጣፉንም ጭምር በጣም ተንኮሻኮሸ። ይህ mic ኣችን ደግሞ፣ የስቱዲዮ mic ደግሞ sensitive ነው። ምንም አላልኩም። አይ እንግዲህ የመጨረሻ ዜናዎች የውጭ ሀገር ዜናዎች ነበሩ። ቻይና፣ ኮሪያ ምናምን የሚል ዜናዎች ነበሩና እነሱን አስታውሼ ከስር ብቻ በጣቴ እየለየሁኝ ከስር ማስገባት ጀመርኩኝ። የውጭ ዜና ሲመጣ የውጭ ዜናውን የመጨረሻ ዜና የቻይና፣ ከዛ ቀጥሎ ኮሪያ ነበረ። ከጨረስን በኋላ ዜና በዚህ ጨርሰናል፣ ዒድ ሙባረክ ብዬ ተሰናብቼ ለመውጣት ቻልኩኝ። በሙሉ ነበረ ሰራተኛ የሚጠብቀኝ በዛ ሰዓት። አንደኛ በዓል ነው፣ እንዴት አድርጎ ነው ይህን በዓል የሚያስተዋውቀው? ሁለተኛ የመጀመሪያ ቀኔ ዜና ላነብ ነው በቴሌቪዥን፣ እንዴት ነው የሚያነበው? ይደናገጥ ይሆን፣ ይፈራ ይሆን፣ ወይም አንዳንድ ነገር action ያሳይ ይሆን የሚል ስጋት ነበራቸው። ሁሉም አቀፉኝ ውጭ ስወጣ እና በጣም ደስ የሚል ጊዜ ነበር።
ጠንቃቃነትህን እንግዲህ የሚያውቁ ሰዎች በሙሉ ይመሰክራሉ። በጣም ጠንቃቃ ነው። ዜና ከመግባቱ በፊት ዜናውን ተዘጋጅቶ አንብቦ በደንብ rehearse አድርጎ ነው የሚገባው ይላሉ የሚያውቁ፣ በቅርበት የሚያውቁ ሰዎች። ከዛ ውጪ ወቅታዊ መረጃ የተባሉትን መረጃዎች በሙሉ ከተለያዩ ሚዲያዎች ቃኝተህ መረጃዎችን ይዘህ ነው የምትገባውና አንዳንድ ጊዜ ዜናዎችን እያነበብክ ስህተት የሆኑ ነገሮች እንኳን ሲገጥሙ እዛው ላይ አርመህ ነው የምታነበው። የሆነ ጊዜ ግን ከላይ ዝንጥ ብለህ በሱፍ ከታች ቱታህን ለብሰህ በ30 ብር ላዳ ድንገት መጥተህ ዜና አንብበህ ነበረ። እንዴት ነበር ያ የሆነው?
አጋጣሚ የሆነው ዜና አንባቢያችን አቃቂ ሄዶ ነበረ እና ለስራ ጉዳይ ነው ሄደው፣ ደርሳለሁ በሚል ነው። ደረስኩ፣ መጣሁ፣ ተንቀሳቅሻለሁ ምናምን እያለ ነበር በጊዜ ሲናገር የነበረውና crowded ሆነበት። መጨረሻ 11 ሰዓት ተኩል አካባቢ፣ 11 ሰዓት ከ25 ሲሆን ገና ቃሊቲ ነኝ፣ ወህኒ ቤቱ ጋር ነው ያለሁት አላቸው። እንግዲህ ከዛ ወደዚህ ደግሞ የባሰ ነው። አይ አይደርስም እንግዲህ ሰውዬ አሁንም ተሯርጦ መጥቶ እንደዚህ ተጨናንቆ ከሚያነብ ሌላ ሰው እንጥራ ተባለና እኔ ጋር ስልክ ተደወለ። በ95 ዓመተ ምህረት ነው፣ ቀኑ ማስታውሰዋለሁ። ምክንያቱም ያኔ ኮተቤ ተማሪ ነበር፣ ከ history ተማሪ ነበርኩ እና ቤት እያጠናሁ ነበር። ወዲያውኑ በቃ ምንም ማድረግ አልችልም። እንግሊዝ ኤምባሲ ነው ቤቴ። ኮንትራት ታክሲ ይዤ መምጣት አለብኝ። ቢሮ አለን መቀመጫ፣ ቁም ሳጥን፣ ልብስ ምናምን አለን። ግን ቢሮ ስድስተኛ ፎቅ ወጥቼ ለብሼ እንደገና ወደ ታች ወደ ground፣ underground ነው ስቱዲዮ ለመውረድ 10 15 ደቂቃ ሊፈጅ ነው። ያ ሁሉ ጊዜ እንደሌለ አሰብኩና ከቤት የነበረ ብቻ አንድ ሸሚዝ፣ አንድ ክራባት፣ አንድ ኮት ብቻ ፌስታል ላይ ከተትኩና ቱታ እንደለበስኩ ነው። በቀጥታ ታክሲ ኮንትራት አሁን 400 500 ነው የሚከፈለው። በዛን ጊዜ 30 ብር ነው፣ በጣም ውድ ነው። በላዳ ታክሲ አቆራርጠህ ቶሎ ኢትዮጵያ ቴሌቪዥን አልኩት ሾፌሩ፣ በሚመቸ መንገድ ቶሎ አልኩት። ምን ሆኖ ነው ጋሽ ሙዲ ይለኛል። በቃ ቶሎ ድረስ፣ በቃ አሁን እንደዚህ ሆኖ ነው፣ ዜና ላነብ ነው፣ በቃ ድረስልኝ አልኩት። እንዳሁን crowded አይደለም፣ ጥፍጥፍ ጥፍጥፍ አለው። በካዛንቺስ በፍል ውሃ በምናምን አድርጎ ደረስኩኝ። 5 ጉዳይ ለ12 ደረስኩ። 12 ሰዓት ዜና አርዕስተ ዜና ይነበባል። ወዲያውኑ ዜና አዘጋጁ ዮናስ መኮንን ይባላል። እሱ ጠበቀኝ። ደርሰሃል ብሎ ደስ አለው። ገባሁ። መኪናውም ገባ። አነበብኩ አርዕስተ ዜናውን። አንዷን ሳነብ ፊልም 20 ሰከንድ ያልፋል። አንዷን ሳነብ አንዷን አያለሁ፣ አንዷን ሳነብ አንዷን አያለሁ። ዜናዎችንም እዛው rehearse እያደረኩ እያነበብኩ፣ rehearse እያደረኩ እያነበብኩ ነው። እንደዛ አድርጌ ጨረስኩኝ። ለ12 ተኩል ግን በደንብ በተቻለ መጠን rehearse አድርጌ መጣሁ።
የሆነ ጊዜ ዜና ስታነብም የገጠመህ ነገር ነበረ። ዜና ስሜታዊ የሚያደርግበት አጋጣሚን አንተ ግን ስሜትህን ቻል አድርገህ ያለፍክበት፣ የቀድሞ ጠቅላይ ሚኒስትር መለስ ዜናዊን ህልፈት ያነበብከው አንተ ነበርክ። ከዛ ውጭ ደግሞ የቅርብ ጓደኛ ቤተሰብህ የኪሮስ አለማየሁን ህልፈት ዜና አንተ ራስህ ነበርክ ያነበብከውና እንደው ስሜቱ እንዴት ነበር? እንዴት ሆነህ አነበብከው?
አዎ ከባድ ነበር በወቅቱ። በተቻለ መጠን ለመቆጣጠር ጥረት አድርጌያለሁ። ያው ዜና ስለሆነ ምንም ማድረግ አይቻልም። ካሜራ monitor አለ ፊት ለፊታችን። ሴቶች ሲያለቅሱ ታያለሽ። አንቺ ዜና እያነበብሽ ሴቶች ሲያለቅሱ አብረሽ ይመጣል እንባው እና ተናነቀኝ፣ በጣም ተናነቀኝ። ካሜራ እንትን monitor ኡን ላለማየት ጥረት አደረኩ። ዝም ብዬ አነባለሁ። በጣም በከፍተኛ ትንቅንቅ አነበብኩኝ። ኋላ ኋላ ግን አለቀስኩ። ኪሮስ ጋር በረጅም ዓመት ትውውቅ አለን። ከ1970 ዓመተ ምህረት ጀምሮ ነው ትውውቃችን። የእሱንም ዜና እንደዚህ ነው፣ በድምፅ ነው ያነበብኩት። ሁለት ሶስት ጊዜ ነው ያነበብኩት። እምቢ አለኝ። ያው ሪፖርተር እኔ ስለነበርኩ አንከሩ እኔን ጋበዘኝና በቃ ማንበብ አቃተኝ። ህይወት ታሪኩን እንዴት ላንብበው? በቃ ይመስለኛል ሶስት ጊዜ ነው ያነበብኩት። ሰዓቱም እየገፋ ስለሄደ በቃ የሄደና በቃ እንደምንም ተቆጣጥሬ ህይወት ታሪኩን አንብቤ በቃ በነገው ዕለት ቀብር ስነ ስርዓት በቅዱስ ዮሴፍ ቤተክርስቲያን ይፈጸማል ምናምን ብዬ ዘጋሁት ማለት ነው።
በጣም ከባድ ነው። አንዳንድ ጊዜ ሰዋዊ ስሜትህን ተቆጣጥረህ ስራህን መስራት የማትችልበት ደረጃ ላለመድረስ የምታደርገው ትግል ከባድ ነው።
ከባድ ነው።
የመጨረሻዋ የጋዜጠኝነት ህይወትህ የቱ ጋር ነው ያቆመችው?
ታህሳስ 9 ቀን 2008 ዓመተ ምህረት የኢትዮጵያ ቴሌቪዥን የነበረ የትግርኛ ክፍል መቀሌ ተከፈተ፣ ተቋቋመ በአዲስ መልክ። በዚህ ጊዜ እዛም በክብር እንግድነት ጣቢያውን እኔ በዜና እንድከፍተው ተጋብዤ ሄጄ እኔ ነኝ ያስጀመርኩት። ታህሳስ 9 2008 አቋምን ማለት ነው።
አሁን ያለህበት ሁኔታ እንደው ምን ላይ ነው ያለኸው?
አዲስ አበባ እስልምና ጉዳይ ነው የምሰራው። ቀደም ሲልም በመንግስት መስሪያ ቤቶች ነበር የምሰራው። አሁን ደግሞ የሃይማኖታዊ ተቋማት ክትትል ከፍተኛ ኤክስፐርት የሚል ደግሞ በክፍለ ከተማ ደረጃ ተቋቁሞ በክፍለ ከተማ ደረጃ ቂርቆስ ክፍለ ከተማ የእስልምና ጉዳዮች ላይ በመስራት ላይ ነው የሚገኘው።
በህይወትህ እንደው በጋዜጠኝነት ህይወትህ ከሰራኸው ስራ የምትደሰትበት የትኛው ነው? እንኳንም ይሄን ሰራሁት የምትለው ስራ?
እኔ ስራዬን በጣም እወዳለሁ። አንደኛ የሙያው ፍቅር አለ። በፊትም የሬዲዮ ተሳታፊ ነኝ። ስነ ጽሁፎችን እየጻፍኩ እልካለሁ፣ ግጥሞችን እልካለሁ። ሬዲዮ ከገባ በኋላም ደግሞ ለወጣቶች ፕሮግራም አቀርብ ነበር። ካነበብነው የሚባል ቋሚ ፕሮግራም ነበረኝ። እሁድ መዝናኛ ፕሮግራም ነበረኝ። ዜናም እሰራለሁ፣ ዜና አንባቢ ነኝ። እነዚህ አራት ነገሮች ነው በ4 ዓመት ስሰራ የነበረው አስመራ ሬዲዮ። እዚህ መጥቼ አንዳንድ የሰው ኃይል እጥረት ሲያጋጥምና ረዳት ሆኜ ስሰራ ሳግዛቸው ስራውን ስናሸንፍ 14፣ 15፣ 16 ዜና ያክል በዛች 15 20 ደቂቃ ውስጥ ዜና ሰርተን ጨርሰን ሁሉም አልፎልን ስንጨርስ ደስ ይለኛል። በቃ እሱ ነበር የሚያረካኝ ጓደኞቼ ጋር።
የኢትዮጵያ ሬዲዮ የመግቢያ የትግርኛ የመግቢያ ድምፁ በአንተ ድምፅ ነው የተሰራው 1986 ነሐሴ 10 ቀን። እንዴት ነበር ለሱ የተመረጥከው?
በወቅቱ የነበረው የኢትዮጵያ ሬዲዮ ኃላፊ፣ የትግርኛ ክፍል ኃላፊ የእሱ ድምፅ ነበር ይሄ የጣቢያ መክፈቻ። የእኛ ደግሞ የዜና ክፍል ኃላፊ ነበር የቴሌቪዥን፣ እና ኃላፊ ሆኖ ወደ ኢትዮጵያ ሬዲዮ ተቀየረ። ትግርኛ ሬዲዮ ኃላፊ ሆኖ የእሱ ጣቢያ መክፈቻ ድምፅ መሆን የለበትም፣ ከውስጥም የሌላ ሰራተኛ መሆን የለበትም ተባለ። ከውጭ ይሁን ተባለ። ከውጭማ ያው ትግርኛ ቋንቋ ፕሮግራም ያለን ቴሌቪዥን ነው፣ ከቴሌቪዥን ሰው ይምጣልን አሉና እነሱ ሬዲዮ ያሉት ማኔጅመንቶች፣ እሱም ራሱ ኃላፊው ማለት ነው ኪሮስ ነበረ፣ ኪሮስ ገብረ እግዚአብሔር ይባላል። እዛ በኋላ እሱም እንትን አድርጎ ለእኛ አለቃ ተነግሮት በቃ ሙዱን መርጠናል፣ ሙዱ ላክልንና የጣቢያ ጅግል መክፈቻና መዝጊያ ጣቢያችን የትግርኛ ሬዲዮ እንዲሰራልን 7 ሰዓት ተኩል እንድትልክልን ተብሎ ተነገረው። ስቱዲዮ ሄድኩኝ፣ ተቀረጽ ጨርሼ ወደ ዜናዬ ወደ ቴሌቪዥን ተመልሼ ሄድኩኝ።
ምን ነበር የሚለው እስኪ አስታውሰኝ።
እዚ ሬድዮ ኢትዮጵያ ብሔራዊ ኣገልግሎት እዩ። ሬድዮ ኢትዮጵያ ብሔራዊ ኣገልግሎት መደብ ቋንቋ ትግርኛ ኩልሻብ ምሸት ካብ ሰዓት 1 ክሳብ ሰዓት 2 ብ31፣ ብ41፣ ብ49 ሓፂር ማዕበል፣ ብ850፣ 950፣ ብ792 ኪሎ ሄርስ ማእኸላይ ማዕበል ዘመሓላልፎ ፕሮግራም ይጅምር። ሕዚ ልክዕ ሰዓት 1 እዩ።
ከዚህ ስራ ከወጣህ በኋላ ሌላ ቦታ ሆነ ስትሰማው ምን ይሰማሃል?
ደስ ይለኛል። ትልቅ ነው፣ ትልቅ ቀላል አይደለም። 29 ዓመት እኮ ነው ይሄ።
ሚዲያ ወይም ጋዜጠኝነት አንተ ስትሰራ በነበረበት ጊዜና ሁኔታ እና አሁን ያለበትን ሁኔታ ትመለከተዋል። በእናንተ ጊዜ የነበረውን ሁኔታና አሁን ባለንበት ጊዜ ያለውን ሁኔታ እንዴት ታየዋለህ?
በእኛ ጊዜ የነበረ ጋዜጠኝነት የዛሬ 30 ዓመት በፊት የነበሩት 70ዎቹ፣ 80ዎቹ፣ 90ዎቹ የነበረ የጋዜጠኝነት ሙያ በዝንባሌ፣ በግል ጥረት የጋዜጠኝነት ስራ የነበረው ግፋ ቢል ቋንቋ ምሩቅ አማርኛ ወይ እንግሊዝኛ ነው ለጋዜጠኝነት። አሁን journalism ነው ራሱ የቻለ journalism ምሩቅ ነው የሚባለው። ከዲግሪ አልፎ ማስተርስ ይዘዋል ልጆች ሆኑ ከኛ ሪፖርተር የነበሩ ገና ጀማሪ የነበሩ ልጆች አሁን በጣም ተምረው እኛም ስራ ባልደረቦቻችን አብዛኞቹ journalism ዲግሪ ይዘዋል። አሁን በ theory ም በተግባርም በከፍተኛ ደረጃ ታጋዦች ናቸው። በዛን ጊዜ ግን በጥፍር ነው፣ በቃ በትግል ነው። ሁሉም ነገር ማንበብ ነው፣ መጽሐፍት ማንበብ ነው፣ መጽሔቶች ማንበብ ነው፣ ሬዲዮ ማዳመጥ ነው፣ የተለያዩ ጣቢያዎችን መከታተል ነው።
በእነዚህ ነው ችሎታችን የምናዳብረው። እኔ ከጠዋት እስከ ማታ ከዜና ጋር ነኝ፣ አልለያይም። አንባቢ ነበርኩ በዚሁ ሙያዬ ውስጥ እንደ አስተማሪም እንደ ጋዜጠኛም ሁለቱም ባለሙያ፣ ድርብ ባለሙያ ነኝ። አንባቢም ነበር። ከ90 በላይ መጽሐፍት ነበሩ። ከጠዋት እስከ ማታ እኔ ዜና ካላዳመጥኩ ጠዋት፣ ቀን፣ ማታ ማዳመጥ አለብኝ። ዜና ፋይል ማዳመጥ አለብኝ። 2 ሰዓት የግድ ነው። ቴሌቪዥን አምስቼ ወጥቼ እኮ ነው 2 ሰዓት ዜና ፋይል በቃ እነ ነጋሽ መሐመድ እነ አለምነህ ዋሴ ማዳመጥ አለብኝ። ሱስ ነው በቃ ለኔ። እንደዚህ አይነት ነገሮች ነበሩ። በጥረት ነበር፣ በትግል ነበር። አሁን ሁሉም ነገር የተመቻቸ፣ ትምህርቱም እሱ ነው፣ journalism ነው። ኤሌክትሮኒክሱ፣ ማቴሪያሉ፣ አሁን ያለው ስቱዲዮዎቹ፣ ካሜራዎቹ latest ናቸው። Screen ኦቹ በየስቱዲዮ ያሉት አሁን እዚህ እንደጎበኘሁት ኢትዮጵያ ቴሌቪዥን በጣም ዘመናዊ ነው።
ወደ 24 ዓመት የሚጠጋ የጋዜጠኝነት ጊዜ ስታሳልፍ ይህንን ዜና ባነበብኩት ኖሮ ብለህ የሚቆጭህ ዜና አለ?
አሁን ህዳሴ ሲመረቅ ባነብ ደስ ይለኛል። ተመረቀ ብሎ ባነበው እሱ በቃ በፊትም የምመኘው የነበረ ነገር ነው። እንደው ይሄ ህንጻ፣ ይሄ ግንባታ አልቆ እኔ ዜና አንባቢ ሁኜ እንደው ተመረቀ ብዬ ዜና ባነብ ብዬ ተስፋ እንትን እላለሁ፣ እመኛለሁ።
በጣም ቆንጆ ቆይታ ነው ያደረግነው ሙዱ። ለመላው የእስልምና እምነት ተከታዮች የመልካም በዓል ምኞትህን እንድታስተላልፍ ለአንተ እድሉ ልስጥ።
ኢትዮጵያ ቴሌቪዥን ግቢ ውስጥ ተገኝተን ቆይታዬና የስራ ልምዴን ለማስተዋወቅ፣ ከህዝብ ጋር በበለጠ ለመጨዋወት ባደረግነው ቆይታ እንደተደሰታችሁ ተስፋ አደርጋለሁ። አሁንም በድጋሚ ለመላው ሙስሊም ህብረተሰብ መልካም በዓል፣ መብሩክ መውሊድ ነቢ ማለት እፈልጋለሁ።
ያንን የከውኑ ረኢሱ ንጉሱ የዓለም ሲሳይ
ሰይዲ አህለን ወሳህላ ያ ሙሸሪፍ ረቢዒ።
የተዋሰደው በነሱ ማልቀሱ።
ጥዕና ሃበልና፣ ደሓን ዶ ውዒልኩም ክቡራት ተመልከትና። ቴሌቪዥን ኢትዮጵያ መደብ ቋንቋ ትግርኛ ነዚ ሰዓት እዚ ዝተዳለወ ዜና እንሆ። ዜና ዘቕርበልኩም ሙዳ ዓሊ። ሎሚ ንመበል 1500 ዓመት ልደት ነቢዩ መሓመድ ሰለላሁ ዐለይሂ ወሰለም ኣብ መላእ ኢትዮጵያ ብሰላም ብዝለዓለ ድምቀትን ክብርን ተኸቢሩ ውዒሉ ኣሎ።
ዋው፣ ድምፅህ ምንም አልተቀየረም፣ እንደነበረው ነው።
አዎ፣ በቃ የእውነት የምር ዜና ያነበብኩ ነው የመሰለኝ።
በጣም ደስ የሚል ቆይታ ነበር ያደረግነው።
በጣም ጥሩ።
ተመልካቾቻችን፣ የመውሊድ በዓልን አስመልክተን ከሀጂ ሙዱ አሊ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበረ። ለመላው የእስልምና እምነት ተከታዮች በሙሉ በያላችሁበት መልካም የመውሊድ በዓል እንዲሆንላችሁ ተመኘን።
وسهلا يا مشرف الربيع።
ያንን የከውኑ ረኢሱ ንጉሱ የዓለም ሲሳይ
ሰይዲ አህለን ወሳህላ።